አንዳንድ ሰዎች አለን ግን በቃ ለዘላለም የማንወድቅ ይመስል የወደቁት ላይ እጅ ለመጠቆም፣ የወደቁትን ለማሳቀቅ፣ የወደቁት ላይ መሳቅ እንደኛ የምንቸኩል ሰው የለም። ነገ እኛ እንደምንወድቅ በጭራሽ አናስተውልም። ካልወደቅ ስኬታማ አትሆንም። ሰዎቹ ካልናቁኝ፣ ሰዎቹ ካልረሱኝ፣ ሰዎቹ ባንተ ላይ ጣት ካልጠቆሙኝ ያለህበት ቦታ ምቾት ክልል ውስጥ ነው። Comfort zone ውስጥ ነው። እመነኝ። ከ comfort zone ውስጥ ስትወጣ የመጀመሪያው ምልክት ምንድን ነው ታውቃለህ? በሰዎች ተከብበህ ነበር፣ ብቸኛ ትሆናለህ። ሰዎች እያጨበጨቡልኝ ነበር፣ በአንተ ላይ ጣት መጥቆም ይጀምራሉ። በፊትም እኮ እንደዛ ነበር፣ እናውቅ ነበር እኮ እና ድሮ አናውቅም ነበር። እንደዛ እኮ ይሆናል። እንዲህ ባይሆን እንዲህ ይሆናል፣ እንዲህ ቢሆን እንደዚህ ይሆናል ማለት ይጀምራሉ። ያኔ ደግሞ አንተ አንድ step forward እንዳደረግ ልብ ማለት አለብህ። እኔ ግን በዛሬ በዚህ ቪዲዮ ማስተላለፍ የምፈልገው በወደቁት ሰዎች ላይ የምትስቁ ሰዎች ውድቀት ለእኔ በስኬት ጎዳና ላይ እንዳለሁኝ ራሴ የሚፈትሽበት አንዱ መንገድ ነው። ስህተት ለእኔ እየተማርኩኝ እንደሆነ የማይበት አንዱ መንገድ ነው። እንዲሁም አንዳንድ ሰዎች እንዲህ ይሉናል፣ ስህተት የእውቀት ሁሉ አባት ነው ይሉናል። ስለዚህ ውድቀት ሁሉ የስኬት አባት ነው ብዬ ነው ማምነው። ስለዚህ ስንወድቅ የምትስቁት ሰዎች፣ ስንሳሳት የምትስቁት ሰዎች፣ ለማሳቀቅ የምትጥሩት ሰዎች፣ በትንሹ ስህተት ጎላ አድርጋችሁ በቃ አንገታችን ለማስደፋት በቃ ተሸማቅቀን እንድንኖር የምትጥሩ ሰዎች እያደረጋችሁት ያላችሁት game ምንም አይጠቅም game ነው። ደግም አደረጋችሁ፣ ጥሩም አደረጋችሁ፣ መጥፎም አደረጋችሁ ለራሳችሁ ነው። እኔ እንደሆንኩኝ ፊቴ ላይ አምጥተህ ግድግዳ ብትደቅን መሄዴ አይቀርም። ይብላኝ ለእናንተ የምትስቁት ለማሳቀቅ አንገት ለማስደፋት የምትጥሩ ሰዎች። ብቻ ግን የኔዎቹ እንደኔ እየጣራችሁ የምትወድቁት 10 ጊዜ የምትወድቁት cheers ለእናንተ cheers። ነገ ትልቅ ቦታ ላይ ደርሰን ትልቅ ትልቅ ቦታ ላይ ደርሰን ብዙ ሰዎች በእኛ ላይ ይገርሙብናል፣ ይደነቁብናል። በዛ ነው የሚወድቀው። አይዟችሁ፣ አትፍሩ። እኔም ከእናንተ መካከል አንዱ ነኝ። ስለዚህ አትጨነቁ። መልካም ቀን ይሆንላችሁ። እወዳችኋለሁ። Account ኤን follow፣ like፣ share አድርጉት። ተመቷል። 10 ዓመት ሆነዋል account ኤ ከተከፈተ እስካሁን 3000 2000 ምናምን ምን አለ አሁን ቢያንስ በቃ motivational ስራዎችን በውስጥ የሚሰማኝ ነገሮችን ይዤ እመጣለሁ። እናንተ like ብታደርጉ ባታደርጉ መምጣት አይቀርም፣ ግን ብታደርጉ more ደግሞ motivate ነው የምታደርጉ። አመሰግናለሁ።